የአማራ ህዝብ እንደ ህዝብ የህልውና አደጋ የደረሰበት ህዝብ ነው። የመጥፋት አደጋ ከፊቱ የተጋረጠ፣ እየጠፋ ያለ፣ እየተገደለ ያለ ህዝብ ነው። እንደ ህዝብ መከራ የደረሰበት። አንተ ፋኖ ስትሆን ፋኖነትህን የአማራ ህዝብን ነፃ ከማውጣት ይልቅ፣ የአማራ የህልውና አደጋን ከመቀልበስ ይልቅ ሸዋነትህን፣ ጎጃሜነትህንና ጎንደሬነትህን ወይም ወሎዬነትህን አጉልተህ ለማውጣት የምትጠቀምበት ከሆነ አርፈህ እንደ ዶሮ መስፈሪያህን በጊዜ መፈለግ ብቻ ነው። ይሄ የአማራ ህዝብ የህልውና አደጋን የሚቀለብስ ታጋይ ወይም አታጋይ የሚጠበቅ አካሄድ አይደለም።
ሀገር ስትደፈር በሸዋ በወሎ በአማራው እልቂት አንጀቱ ተቃጥሎ ሀብትና ንብረቱን ቤተሰቡን ጥሎ ከጀግኖቹ ጋራ ገብቶ ተቀላቅሎ ጠላትን የወቃው ከምሽጉ ነቅሎ በሆዳደር ሴራ ተመትቶ በጥይት አበባው ወደቀ ሳያስብ በድንገት። አበባው ሰለሞን ጀግና ነው ኃይለኛ፣ ለወገኖቹ ማር ለጠላት መጋኛ። ንብረቱ ሲበተን ለንዋይ ሳይሳሳ ጦር የሚያሰለጥን እንደ ዳልጌ አንበሳ ምንም ሳይጎድልበት ከሞቀ ቤት ወጥቶ በአማራው እልቂት ወደ ጫካ ገብቶ የወደቀ ጀግና አይገኝምና ወገን ዛሬ ተነስ፣ ታገል፣ ተንቀሳቀስ፣ ተባበር አንድ ላይ ደሙን ለመመለስ። አበባው ሰለሞን ሞተ የሚባለው የያዘው ዓላማ መንገድ ከቀረ ነው። ጎንደር፣ ጎጃም፣ ሸዋ ወለየው ሲነሳ አማራ አማራ ነው የጥቁር አንበሳ። በሀሳብ አንድ ሆኖ ሁሉም ቢደማመጥ መቼ ያቅተው ነበር አፍሪካን መንቀጥቀጥ ይላል።
እንዴት አድርገን ነው ይሄን ህዝብ እንዲያርስ፣ እንዲበላ፣ ቀለቡን እንዲያዘጋጅ የምናደርገው እንዴት ነው ብላችሁ አባቶች ተነጋገሩ። ዘለቄታዊ ሰላም ደግሞ የአማራ ህዝብን ብቸኛው መፍትሄ ስርዓትን መገልሰስ ብቻ። ከዚህ ውጭ ዘለቄታዊ መፍትሄ ማምጣት አንችልም። እኛም ይሄን ስርዓት የአማራ ህዝብ ተደራድሮ ተመካክሮ ሰላምን ማምጣት፣ መኖርን፣ መነገድን፣ በራስ ቋንቋ መናገርን፣ በራስ ሃይማኖት መኖርን የሚያስችለን ቢሆን ጠመንጃ አንስተን አንታገልም ነበር። እኛ ጠመንጃ የማንጠልጠል አባዜ የለብንም። እንደ ማንኛውም ሰው መኪና ይዘን ከተማ ላይ በትምህርታችን እያገለገልን መኪናችን ይዘን ሀብታችን እየነገድን ዘና ብለን መኖር እንፈልጋለን ሁላችን። እኛ ግን ቅድም እንዳልኳችሁ የአማራ ህዝብ ልጆች ነን። እናት አባት የለንም። የምንኖረው ለአማራ ህዝብ ነው። የአማራ ህዝብ ነፃነት እስከሚያረጋግጥ ድረስ የኛ ትግል ተጀምሯል። እኛ ብንሰዋ ዋጋ ብንከፍል እንኳ ወንድሞቻችን ያስቀጥሉታል። ከዚህ በኋላ ወደ ኋላ የሚመለስ የአማራ ትግል የለንም፣ ወደንም ጠላንም። መንግስት ፈርሷል። ሁላችሁም እውቅና እንዲኖራችሁ መንግስት ፈርሷል። እዚህ ወረዳ እንኳ ተመልከቱ። ሚዳ ላይ ስንት ቀበሌ ነው ያለው? በሚዳ ወረዳ 22 ቀበሌ አለ አይደል? ፋኖ የተቆጣጠረው ቀበሌ ስንት ነው? 20 ምናምን ቀበሌ ፋኖ ይዞታል አይደል? አንድ ወረዳ ላይ ሚዳ ላይ ተቀምጦ ነው መከላከያ ህዝብ እመራለሁ ብሎ የተቀመጠ። ፈርሷል። በየአካባቢው ያሉ ወረዳዎች ሙሉ በሙሉ በፋኖ ቁጥጥር ስር ናቸው አብዛኞቹ። ወረዳ ላይ ተቀምጦ ሴት እህቶቻችንን እያሰቃየ፣ ህዝብ እየደበደበ፣ ህዝብ እያሸበረ አገር እመራለሁ ይላል። የፈረሰ ድርጅት ነው። ተስፋ የቆረጠ ድርጅት ነው። የመከላከያ ሰራዊት የሚባል መዋቅር የለውም። አንድ ሻለቃ በበፊቱ አደረጃጀት 450 እና ከዛ በላይ ነው ወታደር የሚይዘው። አሁን ግን አንድ ሻለቃ ብሎ የያዘው 50 60 ወታደር አንድ ሻለቃ ብሎ አደራጅቶ ነው እየተንቀሳቀሰ ያለው። የለም፣ መዋቅሩ ፈርሷል። ሀገር የለም። ስለዚህ አማራን የማትኖር ኢትዮጵያ፣ አማራን የምትጠላ ኢትዮጵያ ለእኔ ኢትዮጵያ አይደለች። አማራን አክብራ የምትኖር ኢትዮጵያ ስትኖር የዛን ሰዓት እኔ ኢትዮጵያ ይሆናለሁ። ስለዚህ ሁሉም የአማራ ሕዝብ ማሰብ ያለበት እስከዚህ ድረስ ነው። ሰው ሲሞት በምክንያት ነው የሚሞተው።
ሰው ሲሞት እኔ ለመዝረፍ ከሆነ ወንጭት ወርጄ ዘርፋለሁ። ወንጭት የተመቸ ነው አይደል? ለሽፍትነት ጃራ አይመችም፣ ለሽፍትነት ይመቻል አይደል? ስለዚህ እንደዛ ከሆነ ወርደን እንዘርፋለን። ለእሱ አይደለም ትግላችን፣ ግብና ዓላማ አለው። ይሄን ግብና ዓላማ እስከምናሰካ የአማራ ህዝብ ከጎናችን መቆም አለበት። የሪማ ህዝብ ደግሞ ይበልጥ ወንድም ደራ ህዝብን ያጣ ህዝብ ነው። እንደ መራቤቴ አውራጃ ደራ ለኛ ቁልፍ ጥያቄያችን ነው። እንደ ሸዋ ጠቅላይ ግዛት ደራ የኛ ቁልፍ ጥያቄ ነው። እንደ አማራ ህዝብ ደራ ቁልፍ ጥያቄያችን ነው። መንዲዳ ቁልፍ ጥያቄያችን ነው። እነሸኑ ቁልፍ ጥያቄዎቻችን ናቸው። ሸዋ ጠቅላይ ግዛት ከ11 ግዛት አራት ግዛት ወርደናል። አባቶቻችን ያሳለፉንን 11 ግዛት ነው። ሁላችሁም ታሪክ ታውቃላችሁ አይደል? አራት ግዛት ይዘናል። ከአራት ግዛት ደግሞ ደራ ተቀንሳለች። ይባስ ብሎ ትናንትና ነው እነ ወያኔና ህወሓት ቁጭ ብሎ ተፈራርሞ ደራን እኔ እናንተ የተጋባንበት ጋብቻ የመሰረትንበት መሬት ነው፣ ስለዚህ አሳልፈ ስጠኝ ብሎ ህወሓት ለኦነግና ለኦህዴድ አሳልፎ የሰጠው መሬት ነው ደራ። ስለዚህ በደራ እንደራደርም። ህዝቡም የኛ ነው፣ መሬቱም የኛ ነው። እንቀጥላለን፣ እንታገላለን። እንደ ወንድማማች ኢኮኖሚያችን፣ ፖለቲካችን፣ ማህበራዊ ግንኙነታችን እንዴት እናድርግ? ህዝብና ህዝብ ይቀጥላል። ፋኖ ይታገላል። ደራን ስንቆጣጠር የደራን ህዝብ ልናስወጣ አይደለም። እኛ ከኦሮሞ ህዝብ ጋር እንደ ህዝብ ችግር የለብንም። ከኦሮሞ ህዝብ ጋር ችግር አለብን? የለብን። የኦነግን ሐሳብ ይዞ ከሚንቀሳቀስ የኦሮሞ ህዝብ ጋር ግን ከሐሳቡ ጋር ችግር አለ። ሐሳቡ አማራን የማጥፋት ሐሳብ ስለሆነ ብቻ ነው። ሐሳቡ አማራ የሚባል ፍጡር እንዳይኖር ከህወሓት ጋር የተጋባው ጋብቻ፣ ከአውሮፓዎች ጋር የተጋባው ጋብቻ የማይፋታ ጋብቻ ስለሆነ ሐሳቡን እንጥለዋለን። ይሄን የተሸከመ ሰው አሳደን ገባበት እንገላለን። ወደድም ጠላም በዚህ ነው። ይሄ ስርዓት ፈርሷል። ይሄ ስርዓት ወድሟል። ሁላችሁም ግን ከፋኖ ጎን ቆማችሁ ህዝባችንን አባቶችን አዳምጠን፣ ከአባቶች በላይ አንሆንም፣ ከህዝብ በላይ አንሆንም። አባቶችም ህዝቡም ግን ስትወስኑ አሁን በሁለት ልብ የሚባል ውሳኔ የለም። አጭር ጊዜ መፍትሄ የምናስቀምጠው ነገር ካለ ቁጭ ብላችሁ በአጭር ጊዜ ምን እናደርግ እንረስ። ስናርስ እንዴት ነው ንብረታችን ስንሰበስብ ከህዝቡ ጋር ስንኖር በምን አግባብ ነው መኖር ያለብን የሚለውን እንደ ህዝብ ወስኑ። ያ ፋኖ ትግል ግን ይቀጥላል። ያው ስላገኘኋችሁ ደስ ብሎኛል። በዚህ ፊት በመቆሜ ፈጣሪን እያመሰገንኩ አመሰግናለሁ።